የኢትዮ ካናዳውያን ኔትወርክ ለማህበራዊ ድጋፍ ኢክናስ በአጣዬ ከተማ 160 የሚደርሱ የመኖሪያ ቤቶችን መልሶ እንደሚገነባ አስታወቀም። ኢክናስ የቤት ግንባታዎቹን ከአማራ ልማት ማህበር ጋር በመተባበር የሚያከናውን ሲሆን ለግንባታው ማስጀመሪያ ከ6.3 ሚሊዮን ብር በላይ በመመደብ 9 ያህል ቤቶችን ለመገንባት መታቀዱ ታውቋል። አክሊሉ ማሬም ዝርዝር አለው።
ከውጭ ወደ ሀገራቸው የመጡ ኢትዮጵያውያን በጦርነቱ ሳቢያ ጉዳት የደረሰባቸውን ዜጎችና አካባቢዎች በመጎብኘት ላይ ይገኛሉ። የደረሰውን ጥፋትና ጉዳት በማስተዋልም እንደ ሀገር ልጅነታቸው የድርሻቸውን ለመወጣት እየጣሩ ነው። ከእነዚህ ውስጥ አንዱ የሆነው የኢትዮ ካናዳውያን ኔትወርክ ለማህበራዊ ድጋፍ በእንግሊዝኛ ምህጻረ ቃሉ ኢክናስ ተብሎ የሚጠራው ግብረሰናይ ድርጅት ሲሆን በአንድ ዓመት የምስረታ ዕድሜ ኢትዮጵያን በተለያዩ መልኮች እየደገፈ ይገኛል። አሁን ደግሞ በተለያዩ የካናዳ ከተማዎች የሚኖሩ ዲያስፖራዎች የገና በዓልን ጥሪ ተከትሎ ያሰባሰቡትን ገንዘብ በመያዝ በአጣዬና አካባቢው የደረሰውን ጉዳት በመመልከት የመኖሪያ ቤቶችን ለመገንባትና የአካባቢውን ሕዝብ መልሶ ለማቋቋም የበኩላቸውን ሚና እንደሚወጡ ቃል ገብተዋል። የኢክናስ ምክትል ፕሬዚደንት የሆኑት ማርቆስ ተገኘ ከአማራ ልማት ማህበር ጋር በመተባበር የመኖሪያ ቤቶችን ግንባታ መልሶ ለመገንባት መስማማታቸውን አስታውቀዋል።
እዚህ የመጣነው ሁላችንም ተሰባስበን በወገኖቻችን ላይ የደረሰውን ችግር እና መከራ አይተን ነው። ይህን በሰማንበት ጊዜ ልባችን በጣም አዝኗል፣ ልባችን ተሰብሯል። ሄደንም ተዘዋውረን ቦታዎችን አይተናል። ያንን በማየት ከተለያዩ ድርጅቶች ጋር ብዙ ስራዎች እየሰራን የተንቀሳቀስን ያለ ነው። በዚህ ቦታ ላይ እንዳያችሁት ይህ መንደር እንዲሰራና ይህ ቦታ እንዲቋቋም ከአማራ ልማት ማህበር ጋር በመተባበር እነኚህ መንደሮች እንዲቆረቆሩና መንደሮች እንዲሰሩ ዛሬ ይህንን ቦታ ምልክት አቁመናል። በመቀጠልም የሚያስፈልገውን እርዳታ በምንችለው አቅማችን በፈቀደ መጠን የሚያስፈልገውን በማድረግ በኤክነስ ስም ይህንን ስራ እንጀምራለን።
የአማራ ልማት ማህበር የጽህፈት ቤት ኃላፊ አበረ መኩሪያ በበኩላቸው ከኢክናስ በኩል ለግንባታ ማስጀመሪያ ከ6.3 ሚሊዮን ብር በላይ መበርከቱንና ድጋፉ የሚቀጥል መሆኑን የገለጹ ሲሆን ጥራታቸውን የጠበቁ ቤቶች እንደሚገነቡ አስታውቀዋል።
ይህ ኢክናስ የተባለው የማህበራዊ ድጋፍ የሚያደርግ ቡድን or ስብስብ ደግሞ ከካናዳ ድረስ መጥቶ በእጁ ሲመጣ ይዞት የመጣውን ሀብት በመስጠት በመቀጠል ደግሞ ጉዳቱ ሰፊ መሆኑን የተረዳ ስለሆነ ሰፊ የዲያስፖራ የማስተባበር ስራ በመስራት ሌላም ተጨማሪ ሀብት ይዞ በመምጣት እዚህ ስራ እንድንሰራ የ memorandum of understanding ተፈራርመናል። ስታንዳርዱን የጠበቀ በብሎኬት ነው የሚሰራው። ዘመን ተሻጋሪ ቤት በብሎኬት ነው የሚሰራው። ጥራቱን የጠበቀ ነው የሚሰራው። ህብረተሰቡ አሁን እኛ ያሰብነው 9 ቤቶች ይገነባሉ ብለን ነው። ህብረተሰቡ በጉልበት እንዲተባበር የከተማ አስተዳደሩም አልማም በደንብ ማስተባበር አለበት። በአይነትም ተጨማሪ ድጋፍ ከመጣ 9ኙ ቤቶች 15 ቤት ሊሆኑ የሚችሉበት መንገድ ደግሞ መፍጠር አለብን።
የጽህፈት ቤት ኃላፊው በመጀመሪያው ዙር 9 ያህል ቤቶችን ለመገንባት መታቀዱን የገለጹ ሲሆን አልማ ባለው ህዝባዊ አደረጃጀት የተረከቡትን ፕሮጀክት በተገቢው መንገድ ለማጠናቀቅ እንደሚጥር ጠቁመዋል።
አገሪቱ ጠርታችሁ ኑ ጎብኙን፣ ከጦርነቱ ማግስት ያለውን ሁኔታ ተብላችሁ ስትመጡ ያላችሁን ይዛችሁን የመጣችሁት፣ ቀጣይ ደግሞ ሰፊ የዲያስፖራ ንቅናቄ ከአልማ ጋር በመሆን በመፍጠር ሰፊ ሀብት ሰፊ ድጋፍ እንድታደርጉልን። የሚያስተኛ ችግር አይደለም ያያችሁት። እንቅልፍ አያስተኛም፣ ምግብ አያስበላም። ስለዚህ ከቁርሳችን ከምሳችን እየተውን ሁሉም ዲያስፖራውም የአካባቢው ማህበረሰብም በመተባበር በአልማ ስር በመሰባሰብ ይህንን ድጋፍ ልናደርግ ይገባናል።
የኢትዮ ካናዳውያን ኔትወርክ ለማህበራዊ ድጋፍ ምክትል ፕሬዚደንት ማርቆስ ተገኘ በአጠቃላይ ከ150 እስከ 160 ቤቶችን ለመገንባት ማሰባቸውን የተናገሩ ሲሆን ከአልማ ጋር የቅርብ ግንኙነት ያላቸው በመሆኑ ግንባታዎቹ በተቀመጠላቸው ጊዜ ተጠናቀው ለነዋሪዎቹ እንዲተላለፉ ይደረጋል ብለዋል።
ከአልማ ጋር የቀረበ ግንኙነት አለን፣ ውልም ተፈራርመናል እና ያንን በመከተል እነሱ እስካሁን ድረስ አጥጋቢ የሆነ information provide አድርገውናል። የሚያስፈልገውን ነገር ደግሞ ስንጠይቃቸው በሰዓቱ እያቀረቡልን ነው። የሚያቀርቡልን ተስፋ አለን። ስለዚህ በሚቀጥለውም ስራችን እንደ ቀድሞ የሚያስፈልገውን ስራ እንቀጥላለን፣ ማድረግ የሚገባን ነገሮች እናደርጋለን ብለን እናምናለን እና እስካሁን ላደረጋችሁልን ትብብር እናመሰግናለን። እዚህም ያላችሁት በካናዳም ያላችሁ ወገኖቻችን የስራችን ጥረትና ልፋት ድካም ከንቱ አልቀረም፣ አሁንም ይቀጥላል እና አይዟችሁ፣ ወደፊትም ከጎናችሁ ነን።
የአጣዬ ከተማ ከ2010 ጀምሮ ተደጋጋሚ ጥፋቶችን ያስተናገደ ሲሆን እስከ ህወሓት የጥፋት ቡድን ውድመት ድረስ በአጠቃላይ 8 ጊዜ ያህል ጥፋቶችን አስተናግዷል። ከ250 በላይ ንጹሐን ዜጎች ህልፈትን ጨምሮ የመኖሪያ ቤቶች፣ የመንግስት መስሪያ ቤቶች፣ የንግድ ተቋማትና ሌሎችም ወድመዋል። እነዚህን ጥፋቶችን መልሶ ለመገንባት የጋራ ርብርብ ያስፈልጋል ተብሏል።
ሰው ይደግፍ የነበረው ማህበረሰብ ዛሬ እየደገፈ አይደለም፣ ተረጂ ሆኗል። ከቤት ንብረቱ ተፈናቅሎ በሌላ አካባቢ ነው ያለው። ይህን ማህበረሰብ ወደ ነበረበት መመለስ ይገባል። ይህን የምናደርገው መንግስት ብቻውን አልቻለም እስካሁን። ስለዚህ የዚህ ዲያስፖራ ማህበረሰብ ትውልደ ኢትዮጵያውያን የሆኑ የአካባቢያችንን ወደ ነበረበት ለመመለስ የጀመራችሁት ጥሩ ነው፣ በጣም እናመሰግናለን። ከዚህ በበለጠ ግን እናንተ የጣላችሁትን አሻራ ሌሎች ደግሞ አሻራቸውን ሊጥሉ በዚሁ አጋጣሚ መልእክት አስተላልፋችሁልን ከተማችንና ማህበረሰቡን ወደ ነበረበት እንዲመጣ ጥሪ እናስተላልፋለን።
ይሄ በህዝብና በማህበራዊ ድርጅቱ ላይ የመጣ አደጋ ነው እና የሚያስለቅስና የሚያሳዝን ነው ብዬ ነው የምናገረው። በጣም በጣም ያስከፋል። ኢትዮጵያዊ ነኝ ያለ ሁሉ እጁ መዘርጋት አለበት። ይሄ ኢትዮጵያ መገንባት ነው። እነኚህ ወገኖቻችን ናቸው። የሚያስፈልገውን ነገር ማድረግ አለብን። እኛም የምንሰራው ሄደን የምንቀጥለው ይሄን ኤኮ የምናደርገው፣ የምናስተላልፈው፣ የምንናገረው ለወገኖቻችን የኛ የአይን እምንታ ነው እና አይተነዋል፣ ተመልክተነዋል፣ experience አድርገነዋል። ያንን ደግሞ ሄደን አስተላልፈን እንናገራለን።